አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
እንዴ! ኧረ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
ምን ሆነህ ነው? በሰላም ነው? በሀሳብ ጠፍተሃል እኮ የለም፣ ጭልጥ ብለሃል።
አልሐምዱሊላህ ሰላም ነው።
አይ ሰላም የሆነ ነገር አይታየኝም። ምን ነው የተፈጠረ ነገር አለ እንዴ?
አዎ ትንሽ ደህና አይደለሁም። ትንሽ።
ምን ነው ቤት ችግር አለ? ከባለቤት ጋር ተጣላችሁ እንዴ?
አዎ ትንሽ።
እኮ ምንድን ነው ነገሩ? ልስማው እስኪ ንገረኛ።
ታውቂያለሽ፣ እኔ ያልገባ ለምንድን ነው ሰው መልካም ነገርን ሲሰራ ጥሩ ነገርን ሲያስብ ለምንድን ነው እንከኖች የሚበዙት?
እንዴት ማለት? ምን ማለት ነው?
ታውቂያለሽ ሌላ የሆነች ማንም ቀና ብሎ ማያት የቲም የሆነች መንገድ ላይ የወደቀች አንድ እህት ነበረች። አይቼ ማለፍ አልቻልኩም እና ስራ ቦታ ይዣት ሄድኩኝ። ባለቤቴ የቀጠረቻትን ሰራተኛ ታውቂያለሽ? ስራ ቦታ።
አዎ አውቃታለሁ።
ያው እሷ ስራውን በደንብ ስለምታውቅ አንዳንድ ነገር አስለምጃት ከአንቺ ጋር ሆና ሁሉንም ነገር ትልመድ ብዬ ከእሷ ጋር በደንብ አግባባኋቸውና ከእሷ ጋር እንዲሆኑ አደረግኩኝ።
ታዲያ ይሄ ምንድን ነው ችግሩ?
እሱ እኮ ነው። እሷ ግን ያሰበችው ገና ለገና እሷን አስገብቶ ስራውን ከለመደች በኋላ እኔን ሊያስወጣኝ ነው የሚል ስጋት ፈጠረባት። ያ ስጋት ደግሞ ግልጽ እንዲሆንላት ብዬ ብዙ ነገር ነገርኳት። እሷ ማለት ማንም ሰው የላትም፣ መንገድ ላይ የቲም ነች። እንደዚህ ሰው ስለሚያስፈልጋት እኛ ከጎኗ ሆነን የሆነ ነገሮች እናደርግላት። ከአንቺ የሚጎድል ነገር የለም። ያንቺ የሆነ ሁሉ ነገር ያንቺ ነው። ላደርግላት ብችል እንኳን ከአንቺ ላይ ሳይሆን ከራሴ ላይ ነው ማደርግላት አልኳትኝ። ያንን ሁሉ ነገር ነግሬያት እንኳን ልታምን አልቻለችም።
ታዲያ ምን ሆነ ነው የምትለኝ? ምን ሆነ መጨረሻው?
ታውቂያለሽ፣ ገና ለገና በስጋቷ በፍርሃቷ የፈጠረችው ነገር በጣም ያሳምማል። ታውቂያለሽ፣ እቺ ምንም የማታውቅን ልጅ፣ ምንም የማታውቅን ልጅ ባለቤቴ ወርቅ አሰራ ብላ የሰጠችኝ ወርቅ ነበር እና ወርቁ ጠፋ አለችኝ። የወርቁ መጥፋት አይደለም እኔ እንትን ያለኝ፣ ግን ወርቁ ጠፋ ብላኝ ሳታበቃ ካልተፈተሽን አለች። ካልፈተሽከኝ አለች። እንዴት አድርጌ እፈትሽሻለሁ አንቺን? እንደዚህ አይነት ነገር ማድረግ አልፈልግም አልኳት። አይ ካልተፈተሽኩ ብላ ቦርሳዋን በታተነች። ለካ እሷ ያሴረችው ነገር ስላለ ነው።
ይሄ ምንድን ነው?
አንቺ ይሄ ነው ባህሪሽ? እኔ እኮ ያቀረብኩሽ ችግርተኛ ነሽ፣ መንገድ ላይ ቁጭ ብለሻል፣ እቤት ገብተሽ ስራ ልመጂ ብዬ ነበር ያመጣሁሽ። አንቺ ከኔ ላይ ትዘርፊያለሽ። በፍጹም እንደዚህ ታደርጊያለሽ ብዬ ጠብቄያለሁ። እንዴት አንቺ ከኔ ላይ ትሰርቂያለሽ?
ኧረ በአላህ ወንድሜ፣ እኔ እንደዚህ ይሄ ነገር የኔ ተግባር አይደለም። ተረዳኝ በአላህ።
ምን ልረዳሽ? ይኸው እያየሁት አይደል እንዴ? እንዴ ይሄ ወርቅ እዚህ ውስጥ ምን ገባ? ምን ለምን ገባሽ? እንዴት ልረዳሽ ንገሪኝ። የቲም ናት ብዬ የቀጠርኳት ልጅ እኔ አስቤላት እሷ ያላሰበችልኝ ልጅ የውሸት የቲም ነኝ ብላ ልዘርፈኝ የገባች መሰለኝ።
እባክህ ወንድሜ ይሄ የኔ ስራ አይደለም አልኩህ እኮ ተረዳኝ። ለምንድን ነው የማትረዳኝ? እኔ አላህን የምፈራ ሰው ነኝ።
ተይ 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 ተይ፣ አላህን ብትፈሪማ ይሄንን አታደርጊም። እንደውም እጠራጠራለሁ። የቲም ነኝ ብለሽ ዋሸሽኝ እንጂ እዚህ ቤት ለመግባትና ያለኝን ነገር ለመዝረፍ ነበር አላማሽ። ሰሚያለሽ? ከዚህ በኋላ ዓይንሽን ማየት አልፈልግም። ከዚህ በላይ መዋሸት አልፈልግም።
ኧረ በአላህ
አየሁት እኮ በአይን ከማየት ውጭ ሌላ ምን አዲስ ነገር አለ? ውጭልኝ።
እባክህ።
ውጪ ተብለሽ አይደለም? ምን ይቀጥልሻል? ሂጂ ውጪ። ትትሽ ነው እዛ።
ግን የሆነው ሌላ ነበረ። ለካ ወርቁን እሷ ሳትሆን የሰረቀችው እሷ ገና ለገና እዚህ ከቆየችና ስራውን በደንብ ከለመደች እኔን ከስራ ያስወጣኛል ብላ አስባ ወርቁን እሷ ፌስታል ውስጥ ከታባት ነው። ይህንን ሁሉ ነገር ደግሞ ያወቅኩትን ከዘገየ በኋላ ነው። እኔ አይምሮ የተረበሸ፣ ሰላሜን አጣሁኝ። በዛ ሁኔታ ሳለው ነበረ እየሄድኩኝ መንገድ ላይ ያገኘኋት በድጋሚ ይህችን የቲም።
ድጋሚ ያገኘኋት?
አዎ አገኘኋትኝ። በቃ ጸጸቴን አራገፍኩኝ ብዬ እላይ ላይ የነበረ ሁሉ ነገር ቀለለኝ። ሳትፈልግ ለምኛት እባክሽን ትላንት የተከሰተው ነገር ከዚህ በኋላ አይከሰትም ብዬ ያንን ሁሉ ነገር ቀባጥሬ ለምኛት ወደ ቤት ወሰድኳት። እቺ መሰሪ እያለች እንዴት አብሮ ሊቀጥሉ ይችላሉ? በዙር መታ ነገረቻት ሁሉንም ነገር። ስራ የቀጠርሽኝ አንቺ አልነበርሽ ወይ? ከስራ አባረረኝ። ከስራ ደግሞ ያባረረኝ እሷ የቲም ሆና ሳይሆን ውሽማው ስለሆነች ነው። ይህንን ለአንቺ እንዳልነግርሽ ብሎ ነው ያላለቻት ነገር የለም። ይህን ሁሉ ነገር ቀባጥራ ነገረቻት። ተይ ኢክራም ይቆጭሻል። ይሄ አሁን ላይ የምትናገራቸው ቃላቶች በኋላ ላይ ይረብሹሻል። ተይ ያሌለኝን ስም አትስጪኝ። ተይ ኢክራም። አዎ ጥፋት ነው። አንስቻ ሱቅ ሳስገባት ወይንም ሱቅ ስቀጥራት አልነገርኩሽም። ሌላ ግን የኔ የሆነ ጥፋት አንድም ጥፋት የለም።
አይደለም እንዴት እየሆንክ እንደሆነ እየታየህ አይደለም እንዴ? እንዴት እየሆንክ እየሆነ እስቲ ራስህን ይኸው አባረርሽብኝ ብለህ እንዴት እየሆንክ እያለህ ራስህን እያየህ ነው። ግን
እንደዚህ አይነት ባህሪ አይተሽብኝ ታውቂያለሽ? ንገሪኝ እስኪ አይተሽብኝ ታውቂያለሽ ወይ?
ለምን አትመታኝም? ናና ምታኛ። እሱ ብቻ እኮ ነው አንተን የቀረ። ምንም ነገር ለእኔ ሳታስብልኝ ጉሽማህን ቤት ድረስ ይዘህልኝ ትመጣለህ። ትሰማኛለህ? ለዚህ ልጅ ነው አይደለ እንደዚህ የምትሆነው? ልጅ የሚባል የለህም ከዚህ በኋላ። ሂድና ከእዛው ከውሽማህ ጋር እንደምትሆን ሁን። እኔ ልጄን ቤተሰቤ ጋር ወልዳለሁ። ምንም አታስብ። ገና ለገና በልጅ አስሬያታለሁ ብለህ እኔ ላይ እንደፈለግክ መሆን አትችልም። ገባህ?
ታዲያ በዚህ ምክንያት ከባለቤቴ ጋር ተጋጨን ነው የምትለኝ?
ወይ ተጋጨን፣ ምን ተጋጨን ብቻ እቤቱን ጥላልኝ ሄደች። ከቤት ወጣች እኮ ነው የምልሽ።
አቤት ይሄ ወሬ ስንታችንን ቤት እንደሚያፈርስ። እኔም እኮ የደበቅኩህ አንድ ነገር አለ። በሰው ወሬ የፈረሰ ትዳር አለ።
ጠጡ እንጂ ቡና ጠጪ፣ አንቺ ጠጣ እንጂ።
እኔ የምለው ግን ስደውልኝ ቅድም ምንም ደስ አላለኝም ድምጽ። አንተንም ባለቤትህንም በጣም በአስቸኳይ እፈልጋችኋለሁ። ምንድን ነው የገጠመ ችግር አለ? እንደኛ ማናውቀው ነገር ምን ገጠመ?
አዎ ታውቃለህ አይደለ? ከዚህ በፊት የነገርኩህን ነገር ታስታውሳለህ አይደለ?
ይሄ የስደት ጉዳይ እንዳይሆን እሱ ነገር እውነት ልታደርገው ነው እንዴ?
አዎ።
ምን እያልከኝ ነው?
አፉ በሉኝ ግን በቃ ለመሰደድ ወስኛለሁ። እንዴ ሞከርኩ ሞከርኩ ግን አልቻልኩም። በቃ ህይወት ፊቷን አዙራብኛለች። ስለዚህ መሰደድ አለብኝ። ለመሰደድ ወስኛለሁ።
እንዴ ይሄን ያህል ቆይ፣ እኛ የማናውቀው ነገር ምን ተፈጠረ? እኛ የማናውቀው ችግር ከየት መጣ? አብሽር፣ እኛም አለን፣ እንደጋገፋለን እኮ። ምንድን ነው ቆይ ደግሞ የምትሄድበት መንገድ በህጋዊ ነው እንዴ?
በህጋዊ መንገድ ነው የምትሄደው?
አይደለም፣ በሊቢያ ነው ልሰደድ የወሰንኩት።
አላሁ አክበር። በሊቢያ በኩል ይህንን በረሃ አቋርጠው ሜዲትራኒያን ባህር ስንት ዜና ነው እኔ እናንተ እንኳን ቁጭ ብለን ስናይ የነበረው ስንት ዜና
አውቃለሁ።
ባህሩን እናቋርጣለን ብለው ባህሩ ሲገቡ ስንት ወገኖቻችን ናቸው ያለቁት። በረሃውን እንደምንም ብሎ አልፈው እዛ ሲደርሱ ይህን ዜና እያየን አብረን አዑዚ ቢላሂ ብለን ስንት ነገር አዝነን እንደገና ተመልሰ አንተም ወንድሜ እዛ ውስጥ
እንዴ እኔ የስንቶቹን ታሪክ እንዳልነገረኝ እንትና እንደዚህ የሆነች የምናውቃቸው ሰዎች እንኳን ስንቶች ወጥቶ የቀሩ አሉ። ምንም ብለው ብዘክረው ምንም አልሰማ ብሎኛል። እስቲ አንተን ይሰማሃል፣ ትንሽ እንኳን ምከረው።
አልገባችሁም እኮ እኔ ወድጄ ነው እንዴ የምሰደደው? ሳላውቀውም ቀርቼ አይደለም፣ ግን ካለብኝ ችግር አንጻር ይሄ ለእኔ ምንም ማለት አይደለም። አልገባችሁም እኮ እኔ በጣም ችግር ውስጥ ነው ያለሁት። ህይወት በቃ አልቻልኩም። የምሰራው ነገር ሊበረክትልኝ አልቻለም። ከኔም አልፎ ይኸው ባለቤቴንም ችግር ውስጥ እየከተትኳት ነው። እባካችሁ ተረዱኝ። በቃ ልሰደድ።
ቢያንስ ማለት ነው መሰደድ እንኳን ብትፈልግ በህጋዊ መንገድ ቢሆን ደስ ይለኝ ነበረ። ቢያንስ በቃ ዱንያ ነው ይቸግርሃል፣ ያለብህንም ችግር እናውቃለን፣ እንረዳለን። ከዛም ከዚህም ብለን ግን የሆነ ነገር አሰባስበን በህጋዊ መንገድ እንድታደርገው ለምን ትንሽ ጊዜ አትሰጠንም? ለምን አትታገሰንም?
ቆይ ግን ይሄን ውሳኔ እሷ ደግፋ ነው ወይስ እንዴት ነው ነገሩ?
እሷማ እንዴት ትደግፈኛለች? እሷማ አትሂድ እያለችኝ ነው። እዚህ ድረስ ደግሞ እኮ የመጣሁት መቼም ከእናንተ በላይ እኔን የሚረዳና ለቤተሰብ የሚያዝን ሰው ስለሌለ ያለውን ነገር ልንገራችሁ ብዬ ነው። በቃ ባለቤቴን አደራ የምሳሳላትን ባለቤቴን ከጎኗ እንድትሆኑ ስለፈለግኩኝ ነው። ባህር ላይ የሚያጋጥመኝ ነገር አላውቅም። በረሃ ላይ ልቀር እችላለሁ። ከዛም አልፎ የስደት አስከፊነት ከኔ በላይ እናንተ ትረዳላችሁ። እዛም ደርሼ እንዳሰብኩት ቶሎ ነገሮች ላይሳኩልኝ ይችላሉ። እንግዲህ የሚያጋጥመኝን ነገር ስለማላውቅ አደራ ባለቤቴ።
በምን አቅሜ ነው ቆይ እኔ እሺ እሱን ባህር ላይ የምሸኘው?
አብሽሪ በቃ አላህ አለ እኮ። አብሽሪ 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 በቃ አንቺ ሁሉም ነገር ለኸይር ነው። አብሽሪ።
አየህ፣ አማና ማለት በጣም ከባድ ነገር ነው። አማና የኛ ትከሻ መሸከም ከሚችለው በላይ በጣም ይከብዳል። ያ የአኼራ ወንድማችን ስንትና ስንት ነገር አብረን ያሳለፍነው ወንድማችን ትቶልን የሄደውን አማና እንኳን መሸከም አቃተን። ከዛ ያ የቤታችን ምሰሶ ተናጋ።
ምንድን ነው ግን እየሆንሽ ያለሽው? እንዴ ተቸግረሽ እያየሁኝ ልርዳሽ አልኩኝ፣ ላግዝሽ አልኩኝ፣ ወደ አካውንትሽ ብር አስገባሁ። አንቺ ግን አልፈልግም ብለሽ ብሩን አውጥተሽ መለስሽልኝ። ከዛ በኋላ በዚህ account ብር እንዳላስገባልሽ ሌላ account ከፈትሽ። አላውቀውም እሱ። እንዴ ተቸግረሽ እያየሁኝ ምን ሆነሻል? ምን አለበት ብረዳሽ?
አውቃለሁ እኮ እንደምታስብልኝና እንደምትጨነቅልኝ፣ ግን እኔ ትዳር ላይ ጣልቃ እንዳልገባ ብዬ ነው።
ምን አገናኘው? ይህን ነገር በማድረጌ አንቺ እኔ ትዳር ላይ በምንም አይነት መንገድ ጣልቃ አትገቢም። ለምንስ እንደዛ ታስቢያለሽ?
አውቃለሁ እኮ ብዙ ነገሮችንም እኮ አድርገህልኛል። ምንም እንዳላረገ ሰው ለምን ትሆናለህ? አንተ እኮ የምትችለውን ብዙ ነገር አድርገህልኛል አይደል እንዴ? ባለቤቴም እኮ በእናንተ ስላመነ ነው እናንተ ላይ ባለቤትም ላይ ሆነ አንተም ላይ አደራ አማና ጥሎ በሄደው።
አንቺ ማለት እኮ ለእኔ እኮ አማናዬ ነሽ። ቤተሰብ አይደለንም እንዴ?
አውቃለሁ። አንደኛ እኔ ራሴ ተቸግሬ ሰውንም ማስቸገር አልፈልግም። አንተ እኮ የሰው ልጅ ነህ። ብዙ አይነት ችግር የራስ ብዙ አይነት ሀሳብ ሊኖርህ ይችላል። ገብቶሃል? እና ጭንቀት ላይ ደግሞ ጭንቀት መጨመር አልፈልግም።
እኔ አማናዬ ነው የሚያሳስበኝ። አህመድ አማና ሰጥቶኝ ነው። አማናዬን እንድበላ አታድርጊኝ። አማናዬን አንቺ በዚህ ችግር ላይ የሆነ ነገር ብትሆኚ የሆነ ነገር ቢደርስብሽ እኔ ጸጸቱን እችለዋለሁ። በአላህ ፊት የተቀበልኩትን አማና ምንድን ነው ምለው? ምንድን ነው የምመልስለት? እባክሽን እኔ እኮ ቤቴን ባዶ አድርጌ ምንም ነገር ሳይኖረኝ እኮ አይደለም እኮ እየረዳሁሽ ያለሁት።
ባይሆን አሁን የመጣሁት ይሄን እንድትሸጥልኝ ነው። አውቃለሁ የባሌ ብዙ ትዝቶች እዚህ ቀለበት ላይ ያሉ። ያው አላህ ያመጣው ነገር ነው። ዱንያ ቢያራርቀንም ምንም አማራጭ ስለሌለኝ ነው ይሄን ለመሸጥ የተነሳሳሁት።
እባክሽን እኔ ብር ልስጥሽ። ብር እንደዚህ መቀበል እንኳን እንደው ከብዶሽ ከሆነ እሱ በቃ አንድ ቀን አላህ ያለ ቀን ሰርቶ ብር ሲልክልሽ የዛን ጊዜ ትከፍይኛለሽ። ምንም ነገር አትጨናነቂ እባክሽን፣ ቀለበቱን አትሽጪው። ኑሮ ከብዶሽ ከሆነም ከአቅምሽ በላይ ሆኖ ከሆነም ቤቴ ቤትሽ ነው፣ ባለቤቴ እህትሽ ነች፣ እኔም ወንድምሽ ነኝ። አብረን እንኑር። ነይ እዚህ እኛ ጋር ኑሪ። ለምን ትቸገሪያለሽ? እባክሽን።
እባክህን ተረዳኝ። እንደዛ አይደለም፣ እንደዛ ቢሆን ደስ ይለኛል። ግን በቃ እኔ ደግሞ ራሴ ጋር አማራጮች እያሉ እንደዚህ ማድረግ አልፈልግም። ይልቅ እባክህን በቃ እኔ መሸጥ ስለማልችል ነው። ሽጥልኝ። ከኔ አንተ ትሻላለህ ምንም ቢሆን።
እኔ ይህንን ቀለበት ምን ብዬ ነው የምሸጠው? እሱስ ነገ መጥቶ ቢጠይቀኝ ቸግሯት ቀለበቷን ሽጥልኝ ብላኝ ቀለበቷን ሸጥኩት ብዬ ነው የምናገረው? ይህንንስ የማድረግ ሞራሉ አለኝ? እሱ ፊትስ ደፍሬ የመቆም ሞራሉ አለኝ ወይ? ቆይ አንድ ጊዜ ይሄ ስልክ እዚህ ጋር ተደወለልኝ። እህቴ ነች። ታውቂያለሽ፣ ቅድም ስመጣ ሁለቱ እህቶቼ ተጣልተው ታላቅየው ምን ብትለኝ ጥሩ ነው፣ ድሮም አንተ እኔን አትወደኝም ትንሿን ነው የምትወደው ብላ እቢ አትልብኝም። ላንሳው አንድ ጊዜ እሺ። Hello፣ በጣም ነው የምወድሽ። ለምንድን ነው የማይገባሽ? በጣም ነው የማፈቅርሽ። በቃ እኔ ለአንቺ ያለኝን ፍቅር አንቺ ገና አላወቅሽውም። የምሬን ነው የምወድሽ። ለአንቺ ያለኝን ፍቅር እንዴት አድርጌ ነው ማስረዳሽ? እንዴት ነው የማይገባሽ አንቺ? እንዴት አንቺን ያልወደድኩኝ ማንን ልወድ ነው? እኔ አንቺ እኮ ሁሉ ነገሬ ነሽ። ምን ሆነሻል? በጣም ነው የምወድሽ። እሺ፣ አዎ እመኚኝ። እሺ የእኔ ቆንጆ፣ ይኸውልሽ ስሚኝ፣ እኔ ለአንቺ ያለኝን ፍቅር አንቺ ገና አላወቅሽውም። አዎ በዝምታዬ ውስጥ በጣም ነው የምወድሽ። እሺ እንዲህ ገልጬ ምናምን ስላልነገርኩሽ ነው።
ጭራሽ ቀለበት ይዞ በቤቴ ታገብኛለሽ? በገዛ ቤቴ? ወይኔ ምን ነው ደነገጣችሁ? ያልታሰበ ሰው መጣባችሁ አይደለ?
ምንድን ነው? ምን ሆነሻል? በሩ እንደዚህ በርግደሽ የምትገቢው?
በሩ ይለኛል እንዴ? አንተ ራሱ በገነጥል በጣም ደስ ይለኛል። እሺ ምን ነው? ቆይ ምን አረኩሽ ይሄን ያክል?
ኧረ በአላህ እህቴ ተረጋጊ። እንደዛ አይደለም።
ምን ማለት ነው እህቴ ተረጋጊ ማለት? አይደብራችሁም እንዴ በገዛ ቤቴ?
ምን እያደረግሽ ነው ያለሽው? ምን ስናደርግ አየሽን? ምን ተፈጠረ?
በገዛ ፍራሽ ላይ ምን ተፈጠረ? ከዚህ በላይ ምን ይፈጠር? ቀለበት ይዘህ ታገቢኛለሽ ምናምን። ውይ ውይ፣ እንዲህ አይደለማ ወጉ። ወጉ እኮ እንዲህ አይደለም። የሴትነት ወጉ ቀይ የጽጌረዳ አበባ አንጥፈህላት ማለት ነው። ከዛ በኋላ የሚያምር ቦታ ላይ ታገቢኛለሽ የኔ ውድ፣ እሱ ነው እሺ ወጉ። ይሄ የወንድ ወግ አይደለም። አንቺስ ብትሆኚ እንዴት ገዛ ቤቱ ላይ መጥቶ እንዲጠይቅሽ ትፈቅጂለታለሽ?
ኧረ በአላህ እንደዛ አይደለም።
ዝም በይ አንቺ፣ ዝም በይ፣ ዝም በይ።
አንቺ ተረጋጊ።
ያንተ ነው እንጂ በጣም የሚገርመው። ባሌ እኮ ነህ አይደል እንዴ? አማና እኮ ነው የተሰጠች። እንዴት እንዲህ ታደርጋለህ? አኡዙ ቢላህ። ቆይ ምንድን ነው? እንዴት ትዳራችን ላይ እንዲህ ታደርጋለህ? ቆይ አንተ እኔ ምን አረኩ? ምን አጎደልኩብህ?
ኧረ እህቴ እንደዛ አይደለም፣ ላስረዳሽ፣ ተረጋጊ።
ዝም በይ አንቺ። አንቺ ዝም በይ ወደዛ። ምንም ታስረጅኝ። አንተ የአደራ እህታችን አይደለች እንዴ? ለነገሩ በዚህ ሁኔታ እኔ ሳልኖር ብዙ ነገር ተደርጎልኛል እዚህ ቤት ውስጥ።
ኧረ ተይ።
ድሮ ማጣ አለመጠርጠሬ ደግሞ ገና ከመውጣቴ። ቆይ እኔ ምን አረኩሽ? ምን በደልኩሽ? እስኪ ምን አሳጣሁሽ? የበላሁትን አልበላሽም? የለበስኩትን አልለበስሽም? አንተስ ብትሆን ቆይ እኔ ነኝ እኮ ሚስትህ አይደል እንዴ? ምን ነው ይሄን ያህል እንዴ? ምን አሳጣሁክ እኔ?
ምን ስናደርግ አየሽን?
ከዚህ በላይ ምን እንድታረግ ፈልገህ ነው? ቆይ አንተ፣ ቆይ አንቺ ሙስሊም አይደለሽ? ለምንድን ነው ሂጃብ ያደረግሽው? አንተስ ብትሆን ለስሙ ባሌ ነህ አይደል እንዴ? አማና ምናምን ምናምን ትላለህ። ቆይ ይሄ ምን ማለት ነው? የወጣው ባልሽ ገና በረሃ ላይ ይሙት አይሙት ይዳን አይዳን በስነ ስርዓት ሄዳ አልሄደ እሱን ሳታውቂ እንዲህ ታደርጊያለሽ?
ምንድን ነው የምታወሪው?
ኧረ እንደዛ አይደለም፣ ተረጋጊ።
እና እንዴት ነው እንዴት ነው?
ምን ሆነሻል?
ምን ሆነሻል ማለት ምን ማለት ነው?
አንቺ እንዳሰብሽው አይደለም።
እንዴት ነው እንዳሰብኩት የማይሆነው? ከዚህ በላይ እንዴት ላስብ? ቀለበት ይዘህ በእጅህ ልውጣላችሁ፣ ቀለበቱን ታደርግላታለህ። ልሂድ።
ለምን አትረጋጊም?
እንዴት ነው የምረጋጋው እንዴ? ባሌ እኮ ነህ። ምን ማለት ነው ይሄ? አማና የተሰጠችህን ጠብቅልኝ ያለህን እንዴት እንዴት ታደርጋለህ አንተ? ያኔ ስታስመስይ ነበረ በባህር ብሄድ ትሞታለህ፣ የሆነ ነገር ትሆንብኛለህ ባሌ ምናምን ስትይ የነበረው።
እህቴ አሁንም እየተሳሳትሽ ነው።
እህቴ አትበይኝ ደግሞ፣ እኔ እንዳንቺ አይነት እህት የለኝም። እሺ እንዴ ምን ማለት ነው? ቆይ እንዴት ነው እንደዚህ አይነት ነገር ቆይ እኛ ሙስሊሞች አይደለንም እንዴ?
ኋላ የሚጸጽትሽን ነገር ግን ባትናገሪ ደስ ይለኛል።
ምንም አይጸጽተኝም፣ አይጸጽተኝም። መቼም ሊጸጽተኝ አይችልም። ቢጸጽትህም አንተን ነው የሚጸጽትህ። እሺ ትዳራችን ላይ እንዴት
ኧረ እንደዛ አይደለም እህቴ ተረጋጊ።
ዝም በይ አንቺ፣ አይመለከትሽም።
ሲጀመር ውጭልኝ፣ አንቺ እንደውም ከቤት ውጭልኝ።
ምን እያልሽ ነው ያለሽው?
ቅር አለክ?
ቆይ እኔ የምለው ነገር ይኸውልሽ፣ እኔ አንድ ነገር ላስጠንቅቅሽ። ይሄ የተናገርሽው ነገር ነገ እንዳይቆጭሽ። እሺ፣ አሁን ተነሽና ውጪልኝ ከቤት።
እኔ ነኝ የምወጣው?
አዎ ውጪ።
እሷ ስለወጣች ደበረክ፣ እሷ ስለወጣች አንጨረጨረካ። ተነስና ተከተላትና ሂድና ቀለበት አድርግላት።
ውጪ።
ውጭልኝ።
አዎ ተነሽና ውጪልኝ።
እኔን ውጭልኝ።
ተነሽና ውጪልኝ። ሸይጣኔን አታምጪው። በቃ አሁን
ውጭልኝ እኮ እኔን ሚስትህን ውጭልኝ።
ነገ የሚጸጽትሽን ነገር አትናገሪ ብዬ ለምኜሻለሁ። አንቺ ካልወጣሽ እኔ ራሴ እወጣለሁ። አንድ ሳምንት ሙሉ ተኮራረፍን አይደል? አንድ ሳምንት ሙሉ ተዘጋጋን። ለምንድን ነው ግን ልታምኚኝ የማትሞክር? ለምንድን ነው የማታምኚኝ? አንድ ሳምንት ሙሉ ስወጣ ስገባ ፊትሽን እንደዚህ አጨፍግገሻል። ተኮራርፈናል። እስቲ ምናልባት ፍቅራችንን ካጠነከረ ብዬ ስጦታዎች ይዤልሽ እመጣለሁ። እነኛን ነገር የማደርገው ጥፋተኛ ሆኜ ሳይሆን ምን ያክል እንደማፈቅርሽና ምን ያክል እንደምወድሽ ለማሳየት ነው እንጂ ምንም በድዬ አንቺን ማባበያ አይደለም። ይሄን ሁሉ ነገር ይዤልሽ የምመጣው።
ፍቅርን እኮ አቀለልከው። ፍቅርን በገዛ ቤቴ ላይ በገዛ ፍራሼ ላይ አቀለልከው። በጣም አቀለልከው። ቀለበት ይዘህ እጅ ላይ ስታሽከረክር እያየሁህ ለእሷ አይደለም ምናምን ብለህ ትፈልጋለህ እንዴ? ደግሞ ስጦታ ለምን ታመጣለህ? አታምጣልኝ እንዴ! እንደውም ለእሷ ስጣት እሺ። ስጦታ ፍቅርን በደንብ ያጠነክር የለ? ለነገሩ ለእኔም ለእሷም አንድነት ይሆናል የምትገዛው። ይሄኔ ምን ይታወቃል።
ፍቅርን እያረከስሽብኝ ያለሽው። ፍቅር በስጦታ አይደለልም። እሺ ምን አጠፋው? እስኪ ምን በደልኩኝ? እወድሻለሁ እያልኩኝ ስናገር የሰማሽውም እህቴን ነው። ቀለበቱንም ሽጥልኝ ቸግሮኛል፣ እኔ መሸጥ ስለማልችል ነው አለችኝ። አንድ ነገር ላሳምንሽ ሞከርኩኝ፣ ግን ለምንድን ነው የማታምኚኝ?
የትኛውን እምነት ልመን እንዴ? እስኪ ንገረኝ፣ የትኛውን እምነት ልመን? የጓደኛህን አማና ቅርጥፍ አድርገህ የበላኸውን፣ እኔ ሚስት ላይ ሌላ ሴት መደረብህን እንዴ? የትኛውን እስኪ የትኛውን እምነት ልመን?
የዛን ቀን እወድሻለሁ እያልኩ ስናገር የነበረው እህቴን ነው አልኩሽ። ቀለበቱም ደግሞ ቸግሯት ሽጥልኝ እያለችኝ የነበረው። ግማሽ የሆነ ሀሳብ ሰምተሽ ለምንድን ነው ይሄን ያክል እንደዚህ የምትበድይኝ? ይሄን ያክል ለምንድን ነው የምትዘጊኝ?
እወድሻለሁ ምናምን ስትላት የነበረው እህቴን ነው የምትለኝ። ቀለበት ፊት ለፊት ላይ እጅ ላይ አድርገህ ስትለምናት የነበረው እህትህን ነዋ። እስኪ ንገረኝ፣ እህትህን ነዋ።
ሰሚኛለሽ? ከእህቴ ጋር እያወራሁ እያለ በድንገት ነው ስልኩ የተቋረጠው። ተናዳ ነው ስልክ የዘጋችብኝ።
ቆይ አንተ ለምን አሳማኝ ምክንያት አትፈልግም? ከዚህ የተሻለ እኔ ላምንህ የምችልበትን ምክንያት ሌላ ምክንያት ፈልግ። ይሄ ምንም ሊያሳምነኝ አይችልም። እኔን እንዴትም እንዴትም አርግቶ ሊያሳምነኝ አይችልም። ቀለበት እጅህ ላይ ይዘህ እወድሻለሁ እኮ እያልክ ስልክ ተቋረጠ፣ እህትህ ጋር እያወራ እንዴ። ቆይ እኔ ምንም የማያውቅ ሕፃን ልጅ ነው እንዴ የሚመስልህ እንዴ? እማየውና የምሰማው እኮ አንድ አይደለም። ይሄ እመኚኝ እህቴ ናት እወድሻለሁ ያልኳት እሷ ናት ምናምን የምትለውን ነገር ሄደህ የሚታለልልህን ሕፃን ልጅ ፈልገህ አታል። እሺ የፈለገ ሺህ ስጦታ ብታመጣ ማለት ነው እኔ ልቤ ሊቀበለው አልቻለም። በቃ እሷስ ደግሞ ብትሆን ቀለበት እንድሸጥላት ከፈለገች እኔ እያለሁ አትጠይቅህም ነበረ? ምን ማለት ነው? እኔ ስወጣ እግሬን ተከተላ አንተ መጠየቅ ሲሆን ሲሆን እኮ ሴቷ እኔ ነኝ አይደል እንዴ? መጠየቅ ያለባት እኮ እኔን ነበረ። እንደ እህት ነው ያቀረብኳት፣ ከዛም በላይ ነው ያረኳት እኔ። ታዲያ ለምን እኔ ስወጣ ጠብቃ ለምን ይሄ ማስተባበያ ውሸት ምክንያት ሌላ ምክንያት አተህ ነው? ሌላ ምክንያት ፈልግ፣ ሌላ የሚታመን ነገር። እህቴን ነው ይለኛል እንዴ? ከመቼ ጀምሮ ነው ለአንተ እንደዛ ለእህት ፍቅር ገልጸህ የምታውቀው? ከመቼ ጀምሮ ነው እህትህን እወድሻለሁ ብለሃት የምታውቀው?
ሰምተሽ አታውቂ ይሆናል ወይም ደግሞ ሰምቼ አላውቅም በይ። አሁንም አትሳሳች። የመጀመሪያው ስህተትሽ ይበቃሻል። ሌላ ስህተት ውስጥ አትግቢ።
አንተ ነህ እየተሳሳትክ ያለኸው። አትድከም። እኔን ለማሳመን እኮ ከረሜላ እኮ ይዘህ መምጣት ነው ያቃተህ። ልክ እንደ ህፃን ልጅ ከረሜላ ማምጣት ነው ያቃተህ። የፈለገ ስጦታ ብታመጣ የፈለገ ነገር ብትል እኔ ልቤ ሊቀበለው አልቻለም። በቃ መቀበል አልችልም።
ስለዚህ የጓደኛህን አማና ቅርጥፍ አድርገህ በላህ፣ በእኔ ላይ ሌላ ሴት ደረብክ እያልሽኝ ነው?
አዎ በደንብ። እስካሁንም ቤቱን ለቅቄ ያልሄድኩት ማለት ነው የቤታችንን ገመና ማንም ሰው እንዳይሰማ ብዬ ነው። እሺ በቃ ዝም በል። ሲጀመር አንተ ምንም ነገር አታውራ፣ ዝም በል። ዝም ነው ማለት ያለብህ።
እሺ ይሄን ከሆነ የምትፈልጊው ዝም ማለት እችላለሁ። እቺ ነገር ነገ እንዳትጸጽትሽ ግን በጣም እፈራልሻለሁ። እሺ።
ሰማሁልህ እኮ ጉድህን እባክህ።
የምን ጉድ?
ሰውነቷ ሸፍኖላት ልብሷ ከልክሎላት ነው እንጂ አርግዛለች አሉኝ እኮ ሰማሁ።
ማናት?
ማናት? ያቺ የተከበረች የአማና ውሽማክ ናታ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።